ኢትዮጵያ በየዘመናቱ ሀገርን አስከብረው ያቆዩ እልፍ ጀግኖችን አፍርታለች። ኢትዮጵያውያን በሀገራቸው ጉዳይ የማይደራደሩ ጽኑ የአርበኝነት ታሪክም አላቸው። በሁለተኛው የጣሊያን ወረራ ወቅት ሀገራቸውን አላስደፍርም በማለት በ5 ዓመት የአርበኝነት ተጋድሎ ጦር እየመሩ በማታገልና በመታገል ታላቅ የጀግንነት ታሪክ ከሰሩት መካከል የሰሜኑ አርበኛ ራስ አሞራው ውብነህ ተሰማ አንዱ ናቸው። የታሪክ ማህደር ጥንቅራችንም የራስ አሞራው ውብነህ ተሰማን የአርበኝነት ታሪክ ካሳሁን መንጌ ያስቃኘናል። ተከታትለን እንመለስ።
ኢትዮጵያ ጀግና ትወልዳለች፣ ወልዳም ታሳድጋለች። አጀግና መታፈሪያዋ መከበሪያዋ ታደርገዋለች። እልፍ ጀግና እየወለደች፣ እልፍ ጀግና እያሳደገች፣ በእልፍ ጀግና እየተመካች፣ የጠላትን ጦር በጀግኖች ልጆቿ እየመከተች፣ እንግፋሽ ያሏትን እየገፋሽ፣ እንግዛሽ ያሏትን እየረገጠች፣ ጠላቷን ካፈር እየቀላቀለች ተከብራ የኖረች ሀገር ናት። ጠላቶቿ ያልቻሏት፣ መከራዎቿ ያላስቆሟት፣ የግፍ ማዕበል ያልገፋት፣ ግዙፍ ታሪክ ያደመቃት፣ ጠላትም ወዳጅም ያደነቃት ኢትዮጵያ በየዘመናቱ ዘመኑን የዋጁ ጀግኖች ልጆችን እየወለደች በጀግና ልጆቿ የተባበረ ክንድ ተከብራ የኖረችው ኢትዮጵያ አንድነት አስከብሯታል። ጀግንነት ኃያል እንድትሆን አድርጓታል። በዛሬው የታሪክ ማህደር ጥንቅራችን በታላቅ ጀግንነት ሀገራቸውን ከጠላት የታደጉ፣ በሁለተኛው የጣሊያን ወረራ ወቅት በጀግንነት የታገሉና ለእናት ሀገር በዱር በገደል የተንከራተቱ፣ እምብኝ ለነጻነት ብለው የታገሉ ያታገሉ፣ ፍርሃት ያልፈጠረባቸው፣ ጠላት የማያስቆማቸው፣ ተኩሰው የማይስቱ፣ ከወሰኑ የማያመነቱ ድንቅ የዘመኑ አርበኛ የሰሜኑ መብረቅ ራስ አሞራው ውብነህ ተሰማ ልናስቃኛችሁ ወደናል። ውብነህ ተሰማ ይባላሉ። በኋላም ራስ በሰሜን በጌምድር አውራጃ አርማጭሆ ወረዳ በ1889 ዓ.ም የተወለዱ ሲሆን ከ1928 እስከ 1933 ዓ.ም ፋሽስት ጣሊያን ኢትዮጵያን ዳግም በወረረበት ወቅት በምዕራብ በጌምድር ግዛት በተደረገው የፋሽስት ጣሊያን ትግል ግንባር ቀደም ታጋይና መሪ ነበሩ። በአድዋ ተራራ በኢትዮጵያውያን ጎራዴ ተበልተው የቀሩት ሮማውያን ታሪካቸውን የሚያድሱበት፣ የወደቀ ስማቸውን የሚያነሱበት ደስታ ሲሹ ሌላ እድል ይፈልጉ ነበር። ሮማውያን በጨለማ ታሪክ ዘመን እየተመላለሱ ብርሃን ያስሱ ጀመር። እንደ ጠለቀች የቀረችውን ጀንበራቸውን ለመፈለግም ዓመታት ወሰደባቸው። ከ40 ዓመታት ዝግጅት በኋላም በእነሱ ሰማይ ስር ጠልቃ በአድዋ ሰማይ ስር ወደ ዘለቀችበት ገሰገሱ። በደማቸውና ባጥንታቸው ብርሃንን ያመጡት ኢትዮጵያውያን ጀግኖች ግን ለ40 ዓመታት ተዘጋጅተው የመጡትን ፋሽስት ጠበቋቸው። ሲሆን መጡብነ እንባል ነበረ፣ እንሂድባቸው መቼ ተጀመረ ያሉት ኢትዮጵያውያን እንዳመጣጣቸው አስተናግደው መለሷቸው። በዚህ ወቅት ታዲያ ጦር እየመሩ እየሸለሉና እየፎከሩ በጀግነት ከጠላት ጋር አንገት ለአንገት የተናነቁትና ወዳጅ ብቻ ሳይሆን ጠላት ያደነቃቸው የዘመኑ አርበኛ ናቸው ራስ አሞራው ውብነህ ተሰማ። የኢትዮጵያን አምላክ አብዝተው የሚወዱት፣ በሕጉ የሚኖሩትና ትእዛዙን የሚጠብቁ ናቸው ይባልላቸዋል። ጥይት እንደ ዶፍ ቢዘንብ በፊት በኋላ ቢከቧቸው ልባቸው የማይሸበር፣ ጀግንነታቸው የማይጠረጠር፣ በሚያስፈራው ግርማቸው ተኩሶ በማይስተው ነፍጣቸው ጠላትን እንደ ቅጠል ያረግፉ እንደነበረም የታሪክ ድርሳናት ይገልጻሉ። ፊታቸው ከጠቆረ፣ አፈሙዛቸው ከዞረ ወዲያ አንድ ጥይት ለአንድ ጠላት እያደሉ ሀገር የሚያደላድሉና ከታሪክ ላይ ታሪክ የሚደራርቡ ጀግናም ናቸው። የአርማጭሆ፣ የወልቃይት ጠገዴ፣ የበለሳ በረሃዎች፣ የአለፋ፣ የጭልጋና የደንቢያ ሸንተረሮች፣ በጥቅሉ የሰሜን በጌምድርና የሰሜን ኢትዮጵያ አስቸጋሪ ቦታዎች ሁሉ እሳቸው ተረማምደውባቸዋል። ጠላትንም አፈር ደም ያብልተውባቸዋል። ያኔ ሀገር በጣሊያን በተወረረችበት ወቅት የሀገሬን ክብር አሳልፌ አልሰጥም በማለት 5 ዓመት ሙሉ አርበኞችን በመምራት አርማጭሆ ሲሏቸው ወገራ፣ ወገራ ሲሏቸው ተወርውረው በለሳ፣ ከዚያም መተማና ቋራ ከቦታ ቦታ ተወርውረው ጣሊያንን መውጫ መግቢያ መፈናፈኛም አሳጧቸው። በታች ሲመጡ በላይ ቢታዩቸው፣ ሲገጥሟቸው ቢያሸንፏቸው፣ የጦር ስልታቸውና ያተኳኮስ ጥበባቸው ከሰውነት ከፍ ቢልባቸው ነጮቹ አሞራው ብለው ጠሯቸው። አገሬና ከሃይማኖቴ የሚበልጥብኝ የለም የሚሉት ራስ አሞራው ውብነህ ተሰማ የጠላትን ስንቅና ትጥቅ የያዘ መኪና ወደ ጎንደር ለማለፍ ዳባት ላይ መድረሱን ራስ አሞራው ውብነህ በሰሙ ጊዜ በሌሊት ጨረቃ በመገስገስ አርበኞችን አሰልፈው በደፈጣ ተኩስ 40 መኪና መማረካቸውም ይነገራል። አሞራው በየደረሱበት ሁሉ ጠላትን ድባቅ እየመቱ የአካባቢውን አስተዳደር እያጠናከሩ አያሌ የጀግንነት ጀብዶዎችንም ፈጽመዋል። አያሌ ጣሊያኖች የራስ አሞራው ውብነህን ክንድ መቋቋም ሲያቅታቸው ወደ ሀገራቸው መመለስ ሲጀምሩም ጎንደርን ለማስለቀቅ ከአካባቢው የተውጣጡ የደብረ ታቦር፣ የብናት፣ የቋራ፣ የወገራና በአጠቃላይ የሰሜን በጌምድር አርበኞች ከጣሊያን ሰራዊት ጋር ጦርነት አደረጉ። የአርማጭሆና የጠገዴ አርበኞችም ራስ አሞራው ውብነህና ጀግኖች አርበኞች ጎንደር ላይ ያለውን ጦር ከበው አርመጠመጡት። በዚህ ጊዜ ታዲያ እንዲህ ተብሎ ተገጥሞላቸው እንደነበርም ይነገራል። በአርማጭሆ መንገድ፣ በጠገዴ መንገድ፣ በሰሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ አይተላለፉ፣ አሞራው አርበኛ ይማታል በክንፉ፣ የሮማ ነጭ በሬ ተከቧል በብረት ሊበላው ነው አሉ አሞራው ዞረበት ተብሎም ተገጥሞላቸዋል። ከነጻነት በኋላ በጎንደር አደባባይ ለኢትዮጵያ ጦር ድጋፍ ያደረገው የእንግሊዝ መንግስት የእንግሊዝን ባንዲራ ከኢትዮጵያ ባንዲራ ጋር ለማውለብለብ ሲል አሻፈረኝ ብለው የሀገራቸውን አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ብቻ እንዲውለበለብ ማድረጋቸውንም ታሪካቸው ያስረዳል። በእሳት ውስጥ ተፈትነው ሀገራቸውን ከጅብ አፍ ያተረፉ ራስ አሞራው ውብነህ መስከረም 6 ቀን 1975 ዓ.ም ነበር ሕይወታቸው ያለፈው። ያልደበዘዘ የሀገር ክብር፣ በፈተና የማይናወጥ የጀግንነት ሚስጥርም አውርሰው አልፈዋል። ክብርና ሞገስ ሀገርን ከነ ክብሯ ላቆዩ ጀግኖቻችን ይሁን።
ሞራው ካሞራ ሆና ሞራው ካሞራ